ሰላም ጤና ስጥልኝ። እንዴት ናችሁ? ዛሬ ደግሞ ወጥ አይደለም ምሰራው፣ ምግብ አይደለም ምሰራው፣ ትንሽ ጊዜ ሁኔታ የምንረዳዳበት ጊዜ ነውና ይሄ አፍንጫ መሸፈኛ ብዙ ጊዜ እጥረት አለ። እዚህ አሜሪካን ሀገር ውስጥ እጥረት እንዳለ ነው። አሁን እኔ ቀደም ብዬ ስለገዛሁት ነው ያለኝ። አሁን እሱን እንዴት አድርገን ቤታችን ባለ ነገር በቀላሉ ለመስራት እንደምንችል 5 ደቂቃ በማይወስድ ጊዜ ፎጣ እንደዚህ ትንንሽ ካለን አዲስ ፎጣ ወይም ደግሞ ቤት ውስጥም ያለ እንደዚህ አራት ማዕዘን ያለንን መጀመሪያ እናጥፈዋለን። እንደዚህ እናጥፈዋለን። አያችሁ፣ አንድ አጥፈዋለሁ። ወደፊት ወደ ኋላ ነው የማጥፈው። እንደዚህ እኩል አድርጌ አጥፈዋለሁ። አያችሁ፣ ሳጥፈው ወደፊት ወደ ኋላ፣ ከዚህም እንደዚሁ አድርግና የመጨረሻውንም እንደዚህ አጥፈዋለሁኝ። አሁን ይሄንን መርፌ ካለን በመርፌ እዚች ጋር እንሰፋለን እና እዚህ ጋር እንሰፋዋለን። እኔ ወይም ደግሞ በ stapler፣ አሁን እዚህ stapler አለኝ። በ stapler አያይዘዋለሁኝ። አያችሁት? ያዝ በደንብ አድርጎ ነው የያዘው፣ አይፈታም። በዛኛውም side አሁን እንደጀመርነው ቅድም እንዳጠፍነው እናጥፈውና በጣም ቀላል ግን ጠቃሚ፣ ለምን እንደማይሸጥና supply እንደሌለ አልገባኝም። አሜሪካን ሀገር ውስጥ በአሁኑ ጊዜ ማለት ነው። ሁሉም ስለሚፈልገው ነው። ግን demand ሲኖር ብዙ ጊዜ አሜሪካኖች demand ካለ ወዲያው ነው የሚያዘጋጁት። ዘንድሮ ግን ትንሽ አሁን እንደዚህ ካጠፍነው በኋላ እኩል ልክ ይሄን እንዳጠፍኩት በዚህም በኩል አጥፌ በ stapler አያይዘዋለሁ ወይም በመርፌም ደግሞ ይችን በደንብ አድርገን መስፋት እንችላለን። አሁን ጊዜ ለመቆጠብና ቀላል መንገድ ስላገኘው በዚህ አድርግና አስተካክለን በደንብ ይዞታል። ከዛ አሁን ፕላስቲክ ያስፈልገናል። እኔ እንደዚህ አይነት ፕላስቲክ አለኝ። በዚህም ፕላስቲክ መግዛት መስራት እንችላለን። ይህም ፕላስቲክ አለ። ብዙ ጊዜ ይሄ ነው የሚገኘው፣ rubber band፣ የእጅ ፕላስቲክ።
አሁን የእጅ ፕላስቲኩንና ፎጣውን አስተካክልና በ stapler እንደገና አያይዘዋለሁ።
አሁን እዚህ ላይ ጫነዋለሁን በደንብ አድርጌ። ይቹት በደንብ ነው የያዘው። አሁን ደግሜ ደግሞ መጨመርና መምታት እችላለሁ። በደንብ ነው የሚይዘው። በመርፌ ይሻላል ወይስ ይሄ stapler የምትሉኝ፣ በመርፌ የሚሰፋው የበለጠ ግሩም ነው የሚሆነው። እንደገና ስትንጎትተውም አይነቀልም። ይሄም ግን በመርፌ ቢሆን እኔ መርጣለሁኝ። አሁን እናንተን እንደምታየው ትንሽ ጉንፋን ጉሮሬን እንትን ስላለኝ ነው።
ስለ ድምፄ ይቅርታ።
ግሮሰሪ ስትሄዱ ስትገዙ ይሄንን አፍንጫቸው ላይ ማድረግ
ይሄ season እስከሚያልፍ ድረስ ማለት ነው።
ይላችሁ እንደዚህ ያደርግና ቀጥታ እዚህ ውስጥ አስተካክዬ አስገባና አሁንም እንደገና መታዋለሁ ሁለት ጊዜ፣ ለሁለተኛ ጊዜ በደንብ እንዲይዘው። ይኸው አሁን እንደገና አያይዘዋለሁ። ውጤቱ ይሄው ነው። ጨረስን ማለት ነው። አይገርምም?
በአሁኑ ወቅት ማስክ ለማግኘት አሜሪካን ሀገርም ችግር አለ። ሁሉም መግዛትና መጠንቀቅ ስለሚፈልግ።
እንደዚህ እያደረጋችሁ ሰርታችሁ እንኳን ለሰው ስጦታ መስጠት ቆንጆ ነው። እንዳልኩት በመርፌ የተሰፋ ቢሆን ደግሞ የበለጠ ይመረጣል። ከአንድ ደቂቃ በላይ አይወስድም። ይኸውላችሁ እንግዲህ የሚመስለውን እዩት። አያችሁ፣ ቆንጆ አድርጎ ነው የሚሸፍነው። ያፌ ነው ብላችሁ አስቡና በቃ ይሄ ጆሮአችሁ ላይ ይገባል። ይሄኛው አንደኛው ጆሮአችሁ ላይ ይገባል። ይሄኛው ደግሞ ሌላው ጆሮአችሁ ላይ ይገባል። በደንብ ራሳችሁ የሰራችሁት ንጹህ አፍንጫ መሸፈኛ አለን ማለት ነው። እኔ እንደውም ይሄንን መረጥኩኝ ከነዚህ ማለት ነው። ይህም ስብር ነው የሚለው ቶሎ። ሁሉ ነገር temporary ነው አይደል? እና እባካችሁ ተጠንቀቁ። እኔ ፍርሃት የለኝም የዚህ የበሽታ ብሎ በፍርሃት አይደለም፣ ግን እግዚአብሔር መቼም ራስ የሰጠን እንድናስብበት ነው አይደለም? እንድናመዛዝን፣ እንደው አንበሳ አሁን እግዚአብሔር ይጠብቀናል ብለን ዝም ብለን አንበሳ ጋር አንጋፋም አይደል? በቃ አንበሳ ይነክሰኛል ብለን ከዛ ርቀን ነው የምንኖረው። አሁንም እግዚአብሔር በሰጠን አይምሮ መጠቀምና በተቻለ መጠን ራሳችንን መጠበቅ ነው። ሌላ ደግሞ የምመክራችሁ ነገር ምንድን ነው መሰላችሁ? Glove መጠቀም ግሮሰሪም ስትሄዱ በአሁኑ ጊዜ ማለት ነው። ለምን ጋሪውን ስንገፋ፣ ባለፈው ቪዲዮዬም ገልጫለሁ። ጋሪ ስንገፋ የግሮሰሪ ጋሪ ብዙ ሰው ነው የሚነካው። እዚህ ሀገር ደግሞ እጅ መታጠብ እንደ ኢትዮጵያ አልተለመደም ወይ እንደ ኤርትራ ዝም ብሎ ነው በቃ። እና እሱን ለማስወገድ ምንድን ነው የማደርገው? አንደኛ glove ካደረግኩ በኋላ ተጠቀምኩ ልበል አይደል? አሁን ጋሪ ገፍቼ
ገዝቼ ከጨረስኩ በኋላ
ዝም ብለን አውጥተን በዚህ እጃችን እንደዚህ ገብተን አናወጣም። እንደዚህ ብላችሁ አታውጡት። ስታወልቁ glove ኣችሁን እንደዚህ upside down። ይሄ አሁን የተገለበጠው ንጹህ ነው። በሱ ትይዙና ይሄንን እንደዚህ አውጥታችሁ ጥቅልል አድርጋችሁ መጣል ማለት ነው። I hope ይረዳችኋል ብዬ አስባለሁ። ሌላው ደግሞ ዝንጅብልና እንዴት አድርጌ እንደሚጠጣ ጉንፋን ለመከላከል ማለት ነው። በአሁኑ ሰዓት ለራሴ የምጠቀመውን ነው። እንግዲህ ማወቅ ከፈለጋችሁ comment ላይ አሳይን ብላችሁ ጻፉልኝ፣ አሳያችኋለሁ። ጆሬ እና ጆሬ እንደዚህ ነው ብሎ አስበውና የማውቃትን ትንሽ እውቀት እንግዲህ አንድ ሰውም ከረዳ እንግዲህ ፊታችን ላይ ሲሆን አፍንጫችን ላይ ስናደርገው አፋችንንና አፍንጫችንን ስንሸፍን እንደዚህ ነው ማለት ነው የምንሸፍነው። አፍንጫ ለመሸፈኛ ለማይገኝበት ቦታ በተለይ ሀገራችን እንዲህ እየሰራን እርስ በርስ እንረዳዳ። ለንግድ ሳይሆን በቃ እንዲሁ ለሌላው መርዳት። እኔ ሞት አልፈራም፣ ግን እግዚአብሔር በሰጠኝ አይምሮ ደግሞ መጠንቀቅ ጥሩ ነገር ነው እና የሚያውቁትን ደግሞ ለሌሎች ማካፈል። ሌላው ቲያ ቱብ ላይ ገብታችሁ ደግሞ ቲያ እንዴት እንደሚሰፋ በደንብ አሳይታናለች። መስፋት የምትፈልጉ ደግሞ የእሷንም ቻናል ግቡና ተመልከቱ። ቲያዬ እግዚአብሔር ይባርክሽ።
የ YouTube ቻናሏን የማታውቁ ብትኖሩ ኢትዮጵያ ቲያ DIY እና እዛ ቻናል ላይ ታገኟታላችሁ።
እንግዲህ ትንሽ ምክሬን የሚጠቅማቸው አሉ ብላችሁ ለምታስቡ አስተላልፉ። ኢትዮጵያ ደግሞ ዋጋ እንዳይጨምሩ እንደዚህ ይህን ችግሩን አይተው ብዙ ሰዎች ዋጋ መጨመር ይፈልጋሉ። ነጭ ሽንኩርት እንኳ ተወደደ የሚባል ነገር የሰማው መሰለኝ።
ዶክተር አብይ ዛሬ ዋጋ እንዳይጨምሩ ሲናገር ሰምቼዋለሁኝ። መግዛት የማንችልበት ሁኔታ ካለ ለራሳችንም እንደዚህ ሰርተን እንጠቀም።
ለሚፈልጉም ደግሞ እየሰራችሁ ስጡ። እንተጋገዝ፣ እንተዛዘን፣ እንጸልይ። እኔ ክርስቲያን ነኝ።
Psalm 91ን ነው claim የማደርገው ሁል ጊዜ። አንቡት እሱን፣ ማለት መዝሙረ ዳዊት 91፣ መዝሙረ ዳዊት ምዕራፍ 91። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና፣ በላባዎቹም ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል ይላልና ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋ ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑል መጠጊያ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋልና፣ እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል፣ እመልስለትማለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውማለሁ። ረጅምን ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ ይላል ፈጣሪ እግዚአብሔርና ይሄ መዝሙረ ዳዊት ምዕራፍ 91 ላይ ያለላችሁ።
ይህንን የመጽሐፍ ቅዱስ ቃል ከዚህ ቪዲዮ በታች በ description box ውስጥ አድርግላችኋለሁ፣ ማንበብ ለምትፈልጉ ማንበብ እንድትችሉ።
በሉ በዚሁ ልሰናበታችሁ። ይጠቅማችኋል ብላችሁ ለምታስቡት ሁሉ ይሄንን ቪዲዮ አስተላልፉ። በሌላ ቪዲዮ እስከማገኛችሁ ጤና፣ ሰላም ለሁላችሁ ይሁን።